ኧረ የዚህ ሰሞን መጠማመር እንዴት ነው ነገሩ? ጆና ሰላምዬ ዩቲዩብን እያቀለጡት ነው። እንደገና ዛሬ ደግሞ ቤኪና ስምረት መጥተዋል። ሰላም ሰላም፣ ውድ ቤተሰቦቼ እንዴት ናችሁልኝ? ደህና ናችሁ ወይ? ሁሉ ሰላም ሰላማችሁ ብዝት ተረፍ ይበልልኝ። እንግዲህ ቤኪና ስምረት ብዙ ሰው ከዚህ በፊት እንዲጣመሩ ይፈልግ ነበር። የምር በሙዚቃ ሁላ ልክ እንደ ብሩኬና እንደ ሀይሚ እያቀነባበሯቸው ነበረና ዛሬ ደግሞ ማለት ነው የሰው አመለካከት እምላችሁ ይህ ቤኪና የስምረትን ጥምረት ሰው እንዴት እንደፈራው የምሬ ነው የምላችሁ። በቃ መጣመር በሀይሚና በብሩኬ ብቃ የተባሉ ነው የሚመስሉት እና የእነሱ ነገር በጣም ስላሳሰባቸው ፍርሃታቸው ሲያሳዝን የምር መሳቅ ፈልጌ አይደለም ግን ያስቃል። ማለት ያው የእነሱን መጣመር ምናምን ጠልተውት እኮ አይደለም፣ ግን የሚመጣው መዘዝ በኋላ ላይ ያስባችሁታል። አሁን በሀይሚና በብሩኬ ምን ያክል እየተፈተን እንደሆነ የምር የምንወዳቸው የምናከብራቸው እና ያ ነገር እንዳይመጣ ነው ሁሉም ሰው እኔ አልፈልግም። የእኔ ውዶች የምር በጣም ነው ያሳዝናችሁኝ። እውነት ተመልካች እኔ በዚህ አጋጣሚ በጣም ነው የሚያሳዝነኝ። ምክንያቱም ምን ያክል እንደሚጎዱ እኔ ራሴ ስለምረዳና እንግዲህ መጣመር ካለባቸው የሚጣመሩ ያው ለራሳቸው ለህይወታቸው ይስመር። ግን ችግሩ የሚጣመሩ ሁሉ መጨረሻቸው አያምር እያለ በጣም ተቸግረናል። እና ቤኪና ስምረት እንግዲህ ወደ ትክክለኛው ዓለም ከገባችሁም ግቡ፣ ደስ ይለናል። ደግሞ በዚህ ሰዓት ላይ የሀይሚና የብሩኬ ችግር ተፈትቶ ብናይ የሁላችሁም ጥምረት ያስደስተናል። እርግጠኛ ነኝ ሰው ሁሉ አሁን በነ ሀይሚና በነ ብሩኬ በጣም ስለተጎዱ ስለፈሩ ነው እንጂ ማንም በፍቅር ሲመጣ ሲጣመር በጣም ነው ደስ የሚላቸውና ግን የምሬ ነው እንደ ጦር ትናንት ራሱን የጆን ፖስቼ ነበርና ሰላም በጣም ምርጥ ልጅ ናት ምናምን አበረታቷቸው ብዬ ነው እኔ እኮ የሰራሁት። ግን ማለት ነው በቃ ሌላ ሰው መልመድ ተቸግራቸዋል በፈጣሪ ከሀይሚና ከብሩኬ ውጭ። እና እንግዲህ ወደ እነ ሀይሚና ብሩኬ ስመጣ ደግሞ የእነሱንም ደግሞ ቸር ያሰማን። ያው ማለት ሀሰን አንዳንዴ ነገሮችን ወይ በስነ ስርዓት አያስረዳም። በነገራችን ላይ ያው ሀሰን እኮ መጥፎ ልጅ ሆኖ አይደለም እኮ፣ የምሬን ነው። መጥፎ ልጅ ሆኖ አይደለም፣ ግን ችግሩ አነጋገር አገላለጹ ምናምን አይችልበትም እና ነገሮችን በጣም ትንሽዬ ነገር ሆኖ ከበድ ያደርጋቸዋል። ያ ማለት አገላለጽ ያለመቻል ነው። እና እንግዲህ ትናንትና የሰራው በድንጋጤም ሊሆን ይችላል። በቃ ነገሮች ልክ አልነበሩም እሱ የሰራበት መንገድ። ለራሱም ደግሞ በቃ ብሩኬ ከሄደ እኔ ተስፋ ቆርጣለሁኝ የሚለውን ነው የእሱን ሀሳብ ይዞ ነው የመጣው እንጂ ከብሩኬ አንድ ነገር የተሰማ ነገር የለም። እንግዲህ ባለፈው ከሀይሚና ብሩኬ ተለያዩ። ከዛ በኋላ ምንም ነገር ያሉት የለም። እና ትንሽ ደግሞ ትናንትም ደግሜ ተስፋ ያገኘሁት ምንድን ነው፣ ሀይሚ ስትሸርት ምንም ነገር አላለችም። ዝም ብላ ነበረ የሸረተችው፣ ማለት አልጻፈችም ምናምን። ከዚህ በፊት የሀሰንም ስት post ምናምን ምናምን በቃ ትጽፋለች የሆነ ነገር። ትናንት ግን በቃ ዝም ብላ ነበረ የፖሰተች። እና ብሩኬ ደግሞ ይሄ የማይደረገውን ይሄማ አይሆንም ብሎ ነው የፖሰተውና ያው እንግዲህ ብሩኬ እንደምናውቀው ከጓደኞች መካከል እሱ ሰብሳቢ ነው። በጣም ብዙ ሰዎችን በአንድ ሰብሰብ አድርጎ እቅፍ አድርጎ የሚይዝ ነው። እና እሱ ከሄደ የሀይሚ ብቻ አይደለም በጣም የብዙ ጓደኞቹ ምናምን በጣም ብዙ ነገሮች ይፈጠራሉ። ግን አይሄድም፣ ብሩኬ አይሄድም፣ አይሄድም። ይሄ ሁሉ ህዝብ እያለቀሰበት ይሄን ሁሉም ባያየ በጭራሽ አይሄድም። እናቱም እሙሽም አትለቀውም ማለት ነው። እና ባለፈው ሀፍትሽ ቪዲዮ ሰርቷል ከሚስቱ ጋር ከናኒ ጋር እና ስለነ ሀይሚ ምንም ያብራራው ነገር የለም ምናምን። በዛ ሰዓት ምናልባት ያው የብሩኬ ውሳኔ ወስኛለሁ ብሎ ስለነገረው ውሳኔውን ማስቀየር ስላልቻለ ሊሆን ይችላል። ግን አሁን አሁን ግን ነገሮች ይቀየራሉ እመኑኝ። እና ብሩኬ ገና ዱባይ እኮ አልገባውም። ዱባይ ምን አይነት ሀገር እንደሆነ የምሬን ነው የምላችሁ። ዱባይ እኮ በጣም ነው የሚከብደው ስራ ከሌላችሁ ምናምን አዲስ ለሆናችሁ በተለይ በጣም ነው የሚያስጠላ። እንዴ የሆነ ወንድ ልጅ መጥቶ ማለት ነው ዱባይ እንዴት አልቅሶ እንደተመለሰ ስራ አጥቶ ማለት ነው። እና በእርግጥ የሁሉም ሰው እድል አንድ አይደለም። ምናልባት ብሩኬ የተሻለ ነገር ሊገጥመው ይችላል። ግን ደግሞ አይሆንም ዱባይ እንዳይመጣ ብሩኬ ከዱባይ ከሚኖረው የበለጠ ህይወት ከሀይሚ ጋር ታርቆ አለማቸውን መቅጨት ሲገባቸው ዱባይ ዱባይ እያለ ነገሮችን ሊያበላሽ ነው ብሩኬ። በእርግጥ ያው እኔ በብሩኬ አልፈርድም ብያቸዋለሁ። እኔ አንዳንዴ ሲመስለኝ በቃ ከልቡ የወሰነውን ላይ የመሰለኝ ድንግጥ እላለሁ። ግን ደግሞ የዚህ ሁሉ ሰው እንባ ጠቅጥቆ እንደማይመጣም አምናለሁ። አያደርገውም ብሩኬ። እና በዚህ በዚህ ምክንያትም የተለያየ ስም እየተሰጠው ነው። ዞሮ ዞሮ እንግዲህ ሚዲያ ላይ የወጣ ሰው እኮ ብዙ ነገር ይባላል መቻል ነው እንጂ ብላ የጻፈችልኝ እህቴ ነበረች እና እሷ ልክ ነች። እውነት ለመናገር ሚዲያ ላይ ያለ ሰው ምንም ብታደርጉ ምንም ይባላል እና ዱባይ የሚመጣ ለሌላ ነገር እንደሆነ እያሰባችሁ ነው። ለምን ይመጣል ብላችሁ ታስባላችሁ እንዴ? ፊቱ ላይ ያለችው የምታለቅሰው እኮ ሴት ነች። ለዛውም የሚያፈቅራት እያፈቀራት እኮ ነው ብሩኬ ለውሳኔ የተነሳው ማለት በቃ ጨከነ። እያፈቀራት ያፈቅራታል እኮ ግን ልቡን ያስጨከነው ነገር አስወሰነው። ለዛ ነው ግን ደግሞ ይህን ውሳኔዋን ያጥፋዋልና ወደ ሌላ ነገር ተርጉማችሁበት ሀይሚን ጥሎ ሌላ ሴት ምን አስባችሁ ነው ግን? እንዴት ነው የምናስበው እኛ ግን? ኧረ ተው። እና ያው ሀይሚን ለምን ይዟት አይሄድም? ለምን አብረው አይሄዱም? ምናምን ይሄ እኮ እኔ ማለት በእርግጥ ዱባይ መምጣት ምናምን መሄድ እኮ ቀላል ነው። ምክንያቱም ማንም ሰው ሂዶ የሚጎበኘው ሀገር ነው። ችግር የለውም። ይሄ ደርሶ መልስ ምናምን። አሁን እኮ ብሩኬ ከዚህ ሀገር ለመኖር ነው የሚመጣው። ሲመጣ ደግሞ የእሱ ነገር ምናልባት ተስተካክሎ ሊሆን ይችላል። ከዚህ ሀገር እኮ ያለምንም ነገር መቀመጥ አትችሉም። ያለምንም ነገር ማለት ነው። ማለት ይሄ መኖሪያ ፍቃድ ሳይኖራችሁ ምናምን አይቻልም እኮ መኖር። እና የሀይሚ መምጣት እኮ ከዚህ ጋር ራሱ ትንሽ ያወሳስበዋል። እና እሷም ደግሞ መምጣት እንደማትፈልግ ሳይሆን በቃ መሄድ እንደማትችል ነው የተናገረችው። እሱ maybe በፓስፖርት ጉዳይ ሊሆን ይችላል። ብቻ ይሄ ነገር ራሱ አልታወቀ ምክንያቷ ምን እንደሆነ። ነገር ግን ለእነሱ የሚጠቅማቸው አሁን ላይ ከዛው መቀመጥ ነው። ምንም አይሰራም። ዱባይ መጡ ቀሩ ምንም አይሰራላቸውም። ዱባይ የሚመጡት ለመዝናናት ብቻ ነው። እመኑኝ ሀይሚና ብሩኬ አሁን ታርቀው ዱባይ መጥተው ተዝናንተው ይመለሳሉ። ከዛ ውጭ ግን ሀገራቸው ላይ ሆነው ድልቀቅ ብሎ ዩቲዩባቸውን እየሰሩ ይኖራሉ ማለት ነው። እና ውድ ቤተሰቦቼ ቸር ወሬ ያሰማን። መልካም ምሽት ይሆንላችሁ። Bye bye።